ورحمة الله وبركاته። ውድና የተከበራችሁ የሟንፈሪ ቻናል ተከታታዮች እንዴት ናችሁ? ልኝ ሰላም ናችሁ? ያለሁ አልሐምዱሊላህ። ዛሬ ምን ይዤላችሁ መጥቻለሁ? መግሉባ ልሰራ ነው። ኢንሻአላህ አብረን እንስራ። ሁዳሩ በዚህ መልኩ ከትፌዋለሁ ማለት ነው። ሁዳር እንደዚህ ከትፌዋለሁ፣ ክብ ነው። ቤጅጃኑም እንደዚህ ከትፌዋለሁ፣ ጀዘሩም እንደዛው፣ ጣጣውም እንደዛው፣ ድንቹና ካሮቱም ማለት ነው። በዚህ መልኩ ከትፌዋለሁ። ዛሬ መግሉባ እንሰራለን ማለት ነው። እኔና እናንተ ኢንሻአላህ። በተረፈ ሰላም ናችሁ አይደል? እንዴት ነው? እዚህ ጋር ዘይት ጥጃለሁ፣ እየጋለ ነው። ሞክረው ብሏል። ትንሽ አልጋለ እና በዚህ መልኩ ሰራለው እላችኋለሁኝ። እና ዶሮ ማለት እዚህ ጋር ዶሮ ደግሞ እንደ የቀነጣጠሰ ግማሽ ግማሽ ማለት ነው። ዶሮ ግማሽ ግማሽ ሩብ ሩብ ነው ያደረኩት። አንድ ዶሮ ልሰራ ሰው ስለሌለ በዚህ መልኩ ማለት ነው። እና ይሄን ይመስላል እንግዲህ ብጣጥሱ በዚህ መልኩ እየተንተከተከ ነው። በዚህ መልኩ እንጠብሰዋለን ማለት ነው። እኔ አቅጥኘዋለሁ፣ ግን ያው ቶሎ እንዲጨርስ ነው ሰዓትም ስለደረሰ። ጣጥሱ ግን ትንሽ ወፈር ሲል ድንቹ ማለት ነው ስትቆርጡት ትንሽ ወፈር አድርጉት፣ ብጥስጥስ እንዳይል ማለት ነው። ብጥ እንዳይል ወፈር አድርጉት። እኔ ሰዓት ስለደረሰ ትንሽ እንትን ብየዋለሁ፣ አቅጥኘዋለሁ። በቃ ሁሉም በዚህ መልክ እንትን እለዋለሁ ማለት ነው። ጀዘሩንም እንደገና ደግሞ ይሄ ኩሳውንም የድጃ ነው ሁሉም በዚህ መልክ ነው የምጠብሰው ማለት ነው። በዚህ መልክ እጠብሰዋለሁ ሁሉንም ማለት ነው ለብቻ ብቻ። አባይ ሽንኩርትና ነጭ ሽንኩርት ነው። ዘይት እጨምርበታለሁ። ሳላበዛ አበዛሁበት መሰለኝ። ሽንኩርት ብዙም አይወድም፣ ትንሽ ነው ማለት ነው። ይዟል እና በዚህ መልኩ ሽንኩርቱና ዘይቱ በዚህ መልኩ ጠብሰዋለሁ ማለት ነው። ይዟል። ሽንኩርቱ ተቃጠለ። ተቃጠለ ማወቅ ነው። እና በዚህ መልኩ ሽንኩርቱ ተጠብሰዋለሁ ማለት ነው ከዘይቱ ጋር። ዘይት አብዝቼበታለሁ መሰለኝ። እዚህ ጋር ኩራቱ አዘጋጅቻለሁ። እዩት። እነዚህን አንድ ላይ ጨምራቸዋለሁ ማለት ነው። እነዚህን ጨምራለሁ። ቀይ አይደለም የምሰራው እና ውሃ ሳልጨምርበት ዶሮውን ጨምረውና አብሮ አሸዋለሁ ማለት ነው። ውሃ ሳልጨምርበት ዶሮውን ጨምሬ አብሬ አሸዋለሁ ማለት ነው። ግማሽ ሰው ግን በዘይት ይጠብሰዋል፣ ለብቻው ይቀቅለዋል መልኩ ጋር ሲሰራው ማለት ነው። ግን ጣዕሙ እንዳይሄድ ዶሮ አብረን ብንጠብሰው ይበስላል ማለት ነው። እና በዚህ መልኩ አብሬ ጠብሰዋለሁ ማለት ነው። እንዳይቃጠል እየጠበስኩት በዚህ መልኩ ይበስላል ማለት ነው። ካፍታ ቆይታ በኋላ ነው حبايب በዚህ መልኩ እየተንተከተከ ነው እላችኋለሁ። ውሃ እንጨምርበት ብዙ ትንሽ ብቻ እንዳይቃጠልብን ጠብ ነው የምናደርግበት ማለት ነው። ليش ሩዙ ስንጨምረው እንትኑ ስንገጣጥመው ውሃ በውሃ እንዳይሆንብን ማለት ነው።
እና እኔ ነጭ ነው የምሰራው፣ ቀይ አይደለም። እንደዚህ ነው ማለት ነው። ቡራት ብቻ ነው ያደረኩበት፣ ሳልሳ ምናምን አላደረኩም። ግን ጥማጥ አደርግበታለሁ። በዚህ መልኩ ነው ማለት ነው የሚበስለው። ይኸው ሀባይብ ሁዳሩን እንደዚህ በዘይት ጠብሼዋለሁኝ። ይሄን ይመስላል እንግዲህ አራት አይነት ነው የሰራሁት። ያኔ ኮሳ፣ ቤድጃን፣ ብጣጣ፣ ጀዘር እና ይሄን ይመስላል እላችኋለሁኝ። እንደዚህ ነጭ ነው ያወጣሁት፣ ቡኒ ያልሆነ ምክንያቱም ሰው አፈለ እንትን እንዳይቃጠል፣ እነሱም ደግሞ እንዲህ ነው የሚፈልጉት ሰዎቹ ማለት ነው። እና ይሄን ይመስላል እላችኋለሁ። እዚህ ጋር እሱ ላይ ወድቄ ነበረ። እዚህ ጋር ዶሮ እያበሰልኩኝ ነው። ይሁት መንፈሎቱ ማሳየን እንዳይበጣጠስብኝ እየፈራሁ ነው። ሲወጣ ችግሩ ሲገለበጥ እንዳይትን እንዳይል ማለት ነው። ድስቱ ደግሞ ቂጡ መያዝ የለበትም፣ ምክንያቱም ስንገለብጠው አይወጣም። ቂጡ ከያዘ አይወጣም፣ እንዳይዝ ውሃም ሳንጨምርበት። እዚህ ጋር ደግሞ ሩዙን እየቀቀልኩኝ ነው፣ በውሃና በጨው ማለት ነው። በውሃና በጨው ሩዙን እየቀቀልኩ ነው። ይታያቸዋል ብዬ ተስፋ አደርጋለሁ ኢንሻአላህ። ያው በዚህ መልኩ ማለት ነው። ሩዙ ነጭ ነው የሚሆነው በዚህ መልኩ ማለት ነው። እየቀቀልኩ ነው ያለሁት እና ሳይደፋ እንደዚህ ከደን አደርገዋለሁ ዝም ብዬ ማለት ነው። እዚህ ጋር አሁን ገጣጥሜ ካፍታ ቆይታ በኋላ እንመለሳለን። ሁዳሩ በዚህ መልኩ ሰፍፌዋለሁኝ። ይኸው እንደምታዩት ነው። እንደዚህ እንትን ብዬዋለሁ። እሳቱን ቀንሼዋለሁ፣ ምክንያቱም አሁን እንትን ስላልኩት እንዳይቃጠል። አራት ተዋኒ ነው ያደረኩት። እስከ 9 ነው የሚሰራው ይሄ እንትኑ ያኔ ቂጡ እንዳይዝ ማለት ነው። እሳቱ በደንብ መቀነስ አለባችሁ። ሩዙ በደንብ አልበሰለም፣ ግን የግድ ልጅቷ ራበኝ ስላለች የግድ መጨመር አለብኝ። ርቦኛል ብላለች። እዚሁ አንድ ላይ ይበስላል። ያለው ቦንፊት ማጥለል ነበረብኝ ግን ليش تأخرتي ليش تأخرتي እያሉ ነው የመዳም ልጆች። ዛሬ ብዙ ነው የሰራሁት። እንግዲህ ከነገም ጭምር ይሆናል። አይበሉም፣ ይሰራል፣ አይበሉም። በጣም አስቸጋሪ ልጆች ናቸው። ይኸው እንደዚህ ያለ አድርገዋለሁ። በቃ በዚህ መልኩ ሞላዋለሁ። መጨረሻ ላይ መለሳለሁ ማለት ነው። ይሄ ሽንኩርት ነው የማደርግበት ማለት ነው። አያችሁት? የተጠበሰ ሽንኩርት ማለት ነው። እዚህ እንደዚህ ነው የሚሰራው። ተቀስቅሶ ነው ሽንኩርት ተቀምጦ እንትን ተብሎ ነው የሚቀመጠው። እንደዚህ ያደርግበታለሁ ማለት ነው። ሲገለበጥ ባሳያችሁ ደስ ይለኝ ነበረ፣ ግን እዚህ ቤት አንድ ላይ አይበሉም። ችግሩ ሙሽኪላው እንግዲህ ሸቃላ ነኝ፣ መዳም አይደለሁም። የመዳም ምግብ ነው የምሰራው። የመዳም ቅመሞች እናንተም እንግዲህ ቪዲዮዬን sub like share በማድረግ እንተባበር፣ እንደግ፣ አብረን እንደግ። ራስ በራሳችን ምቀኛ እንሁን። ለአንዳችን አንዳችን share እናድርግ። አንዳችን አንዳችን እየገባን እናስተላልፍ። እናንተም share like በማድረግ ተባበሩኝ እላችኋለሁኝ። በኋላ መገልበጡ ከተመቸኝ መለሳለሁ፣ ካልተመቸኝ በዚሁ ያበቃል። እንግዲህ ይሄን ይመስላል እላችኋለሁኝ። እዩት፣ መግሉባ ማለት ነው። መግሉባ ነው ያው ገጣጥሜዋለሁ። ሁሉም ነገር አልቆለታል። አሁን ጊስጢር ብቻ ነው የሚቀረው። በጊስጢር እንደዚህ ሽፍን አድርገዋለሁ። አይ ልጅቷ መርጎኛል እያለች ሲመልኩ ውፍን አድርገዋለሁ በጊስጢር ማለት ነው። ያ ውስጡ አያችሁት እና በእንፋሎቱ ብስል እንዲል ክድን አድርገዋለሁ ማለት ነው። እንደዚህ እና እንፋሎቱ እንዲበስል ማለት ነው። በዚህ በጊስጢር ውፍን እናደርገዋለን። ጋዙን እንቀንስና 9 ነው የሰጠሁት፣ 4 ላይ አድርገውና ትንሽ ይበስላል።
እና حبايب subscribe like እንዳትረሱ። Subscribe like ስለምታደርጉን ከልብ ከልብ እናመሰግናለን። እኛም ስንወዳችሁ ለአላህ ብለን ከልብ ነው የምንወዳችሁ። ባላችሁ በሰላም ሁኑ። አላህ سبحانه وتعالى ይጠብቃችሁ። والسلام عليكم ورحمة الله وبركاته። ከተመቸኝ ሲገለበጥ እመጣለሁ፣ ግን አይገለበጥም፣ በማንኪያ ነው የሚጨለፈው። እኛ ጋር እንዲህ ነው ፋሽኑ። ለብቻ ብቻ ሳይበሉ በቃ በማንኪያ ጭልፍ ጭልፍ ብልት ብልት ነው።